በጣም ትንሽ የምትመስል ነገር ግን ትልቅ የኢኮኖሚ አቅም ያላት፣ ብዙዎች 2 ግራም ወርቅ ምን ትረባለች ይላሉ። ነገር ግን የቁጠባና የኢንቨስትመንት መጀመሪያ ቁልፍ እሷ መሆኑን ያውቃሉ? ዛሬ ስለ 2 ግራም ወርቅ ጥራት፣ ዋጋና ለምን መግዛት እንዳለባችሁ ወሳኝ መረጃን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ታዲያ ቪዲዮን ስትጀምሩ like ማድረግ እንዲሁም ደግሞ ለቻናሉም አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ በመሆን ትቀላቅሉን ዘንድ በማክበር እየጠየቅን ቀጥታ የምንሄደው ወደ ወርቁ ዋጋ ነው የሚሆነው። ዋና ዋና ነጥቦችን ግን ልንገራችሁ እስቲ። ለምሳሌ የመጀመሪያው የጥራት ደረጃ ምርጫችሁ ምንድን ነው? ይህንን 2 ግራም ወርቅን ስትፈልጉ የጥራት ደረጃችሁ ምንድን ነው? 24 ካራት ነው መግዛት የምትፈልጉት ወይስ ደግሞ 21 ካራት ነው ወይስ 18 ካራት ነው? ይህን ያልኳችሁ ያለ ምክንያት አይደለም። ሁሉም የራሳቸው ባህሪ ስላላቸው ነው። ብዙ ጊዜ 24 ካራት የጥራት ደረጃው 99.9 ሲሆን ይህን ለማከማቸት ወይም ደግሞ ለካፒታል እንዲሁም ደግሞ ለኢንቨስትመንት አማራጭነት የሚያገለግል ነው። አብዛኛውን ጊዜ በሳንቲም፣ በ coin ወይም ደግሞ በትንንሽ ባር መልኮች ይገኛሉ። 21 ካራት ደግሞ አብዛኛውን ጊዜ ለጌጣጌጥ፣ ለጆሮ ጌጥና ወይም ደግሞ ለቀለበት የሚያገለግል ሲሆን ጥንካሬው ለዕለት ተዕለት አጠቃቀም ተመራጭ ነው። ሌላው ደግሞ የ18 ካራቱ ነው። 18 ካራቱ ምርጫዬ ነው ካላችሁ ደግሞ ውበቱ የላቀና የተለያዩ ዲዛይኖችን ለመስራት አመቺ የሆነ የጥራት ደረጃ ነው ማለት ነው። ይህንን ካልኳችሁ ስለ ወርቆቹ ጥራትና የካራቱ አይነቶች በመቀጠል ደግሞ የ2 ግራም ወርቅን የመግዛት ጥቅምን ልንገራችሁ። ጀማሪ ኢንቨስተሮች ከሆናችሁ ከፍተኛ ካፒታል ለሌላቸው ሰዎች የወርቅ ክምችት የመጀመሪያ ምርጫ ነው ወይም ደግሞ ለመጀመር ተመራጭ የሆነ መንገድ ነው። በተጨማሪም ደግሞ ለስጦታ፣ ለልደት፣ ለሰርግ ወይም ለልዩ ቀናት የሚሰጥ ዘላቂና ዋጋው የማይቀንስ ምርጥ ስጦታ ነው። ሌላው ደግሞ ቀላል ሽያጭ፣ በማንኛውም ሰዓት ወደ ገንዘብ ለመቀየር liquidate ለማድረግ በጣም ፈጣንና ቀላል ነው። እና ይህንን 2 ግራም ወርቅ ለመግዛት ካሰባችሁ ወይም ደግሞ ከወሰናችሁ ማድረግ ያለባችሁን ነገር ልንገራችሁ። የመጀመሪያው የካራቱ ምልክት ከምትፈልጉት ጋር ተመሳሳይ ነው ወይስ ደግሞ አይደለም የሚለውን ማወቅ ይኖርባችኋል። ያንን ለማድረግ በወርቁ ካራት ምልክት መመልከት፣ ለምሳሌ 21 K ይላል ወይም ደግሞ 875 ይላል የሚለውን ማረጋገጥ አለባችሁ። በተለይ ደግሞ 21 ካራትን ለመግዛት ስታስቡ ማለት ነው። ሌላው ደግሞ የአሰራር ዋጋ ነው፣ making charge የሚባለው ማለት ነው። ጌጣጌጡ ለአሰራር ዋጋ ስለሚጨምር ያ ደግሞ እንደነገርኳችሁ ከወርቅ ቤት ወርቅ ቤት ልዩነት አለው። ከንጹህ ወርቅ ጋር ያለውን ልዩነትም ማስተዋል ያስፈልጋል ማለት ነው። ሌላውና መርሳት የሌለባችሁ ዕለታዊውን የሆነ የወርቅ ዋጋ በጥሬውም ወይም ደግሞ special የሆነ ወርቅ ቤቶችን በስንት እየተሸጡ እንደሚገኙ መመልከትና የዓለም ገበያ ዋጋ ምን ይመስላል የሚለውን ከመግዛታችሁ በፊት ብታረጋግጡ ያ ብልህነትን የተሞላበት ውሳኔ እንድትወስኑ ያደርጋችኋል ማለት ነው። ይህንን ካልኳችሁ እንግዲህ በምን አይነት መንገድ ነው የወርቁን ጥራት የምናረጋግጠው የምትሉ ከሆነ እንደነገርኳችሁ ምልክቱን በማየት ነው። ሌላው ደግሞ በአይንም ሲታይ ያው ከወርቅ ጋር በተለይ በደንብ ስትቆዩ፣ ወርቅን በደንብ ስታውቁ የተለያዩ ልዩነትን የምትገነዘቡበት መንገዶች አሉ ማለት ነው። ከመልክ ጀምሮ ሁሉም ካራቶች የተለያየ አይነት የመልክ ቀለም ነው ያላቸው። በጣም ደማቅ ነው። ለምሳሌ የ21 ካራቱ፣ የ14 ካራቱን ብታዩት ደግሞ ትንሽ ደብዘዝ ያለ ነገርም አለው። በቀላሉ የማይቦጫጨርም ነው። የ14 ካራቱ by the way እየቀነሰ እየቀነሰ ሲመጣ የረጅም ጊዜ የመቆየት እንትኑ ወይም ደግሞ አደጋን የመከላከል አቅሙ እጅግ በጣም ይጨምራል። ለምን? ከሌሎች ብረታ ብረቶች፣ ከሌሎች ማዕድናቶች ጋር የመደባለቅ tendency ው ከፍተኛ ስለሆነ በቀላሉ የሚጎዳ አይሆንባችሁ ማለት ነው። ነገር ግን ካራትን እየጨመራችሁ ስትመጡ የወርቁ ንጽህናም እንዲሁ ይጨምራል፣ ዋጋውም እንዲሁ ይጨምራል። ግን አደጋ የመከላከል አቅሙ ይቀንሳል ማለት ነው። አሁን ዋጋውን ነው የምነግራችሁ። ከዛ በፊት ግን ቪዲዮን እያያችሁ እስካሁን like ካላደረጋችሁ like እንድታደርጉ፣ share ም በማድረግ ሌሎች እንዲደርስ መረጃ እንድታደርጉ በማክበር እጠይቃለሁ። ወደ ዋጋዎቹ ነው የምንሄደው። የ2 ግራም በ18 እና በ21 ካራት ያዘጋጀውላችሁ ዋጋ አለ፣ በወቅታዊ ገበያ መረጃ መሰረት ማለት ነው። የ2 ግራም የ18 ካራት የወርቅ ዋጋ የተሰራ ማለት ነው በ49,500 ብር በአሁን ሰዓት ላይ እየተሸጠ ነው የሚገኘው። ይህ በአማካይ 3 እና 4 የሆኑ ሱቆችን ጠይቄ ባገኙት መረጃ መሰረት ማለት ነው በአማካይ ዋጋ በ49,500፣ ምንም እንኳን የእናንተን የመደራደር ችሎታ እንዲሁም ደግሞ ወርቁ ላይ የተሰራው ዲዛይን matter ቢያደርግም 24,500 ነው የ18 ግራም የአንዱ ግራም ዋጋ ማለት ነው። ለመሸጥ ነው ያልኳችሁ፣ ለመግዛት አይደለም። እናንተ ሄዳችሁ ሱቅ ለመግዛት ማለት ነው። እናንተ ያላችሁ ለመሸጥ ከሆነ ከዚህ በታች ነው የሚቀንሰው። ለመግዛት ስታስቡ ግን በአንዱ ግራም የ18 ካራት በ24,500፣ የ2 ግራም ሲሆን ደግሞ ስንት ይሆናል ማለት ነው? እንደነገርኳችሁ 49,500 የኢትዮጵያ ብር ማለት ነው። የ2 ግራም ይሄ በጣም ጥሩ የሚባል ነው ይባላል በዚህ ሰዓት ማለት ነው። በዚህ ሰዓት ጥሩ ነው የሚባለው 24,500 ማለት ነው። ምክንያቱም አንዳንድ ቦታ ላይ እስከ 30 ሺህ እስከ 32 ሺህ እየተባለ ስለሆነ ማለት ነው። በእርግጥ እነዚህ የሚባሉት የ21 ካራቶቹ ናቸው። በእርግጥ የ21 ካራቱን ልንገራችሁ። የ21 ካራቱ በ2 ግራም፣ ይህም በ update እና በሚዛናዊ ዋጋ መሰረት ነው የምነግራችሁ፣ 29,500 በግራም ማለት ነው። ሁለቱ ግራም የወርቅ ማለት ነው። ብዙ ጊዜ ይህ ወርቅ ለተለያዩ ጌጣጌጦች ነው፣ የአንገት ሐብልም እንዲሁም ደግሞ የቀለበትን ጨምሮ ማለት ነው። ነገር ግን ግራሙን ስትጨምሩ ዋጋው በግራሙ ላይ ከፍ ይላል ማለት ነው። የ2 ግራሙ ግን በ59 ሺህ ብር እየተሸጠ ነው የሚገኘው፣ በግራም 29,500 የ21 ካራቱ የወርቅ ዋጋ ማለት ነው። እንግዲህ ይህን ይመስላል የዛሬ ዋጋ፣ ይህንን ነው የሚመስለው። በተለይ ለቅርብ በዚህ ሰዓት በተለይ ለሰርግ ብትፈልጉ፣ ለልደት የምትፈልጉ ወይም ደግሞ ለልዩ ቀናት የሚሰጥ ስጦታን ለምትፈልጉ ይሄ እጅግ በጣም ጥሩ ዋጋ ነው ተብሎ ይታሰባል። በተለይ ከዚህ በታች የሚቀንስበት time ወደኋላ የሚመጣ አይመስልም እንደ አዝማሚያው ከሆነ የወርቁ ገበያ። ስለዚህ ከዚህ በላይ ሳይጨምር ብትገዙና ነገ ተነገ ወዲያ ደግሞ የተሻለ በሚሆንበት ሰዓት ላይ አስቀምጦ የተሻለ የሆነ፣ ያው ወርቅ ዋጋ ታውቃላችሁ በየቀኑ የሚቀያየር ዋጋ ነው። ስለዚህ ምናልባት ይጨምራል ተብሎ የሚታሰብበት ሁኔታ ነው ያለው ከብዙ angle ኦች አንጻር ማለት ነው። ከአጠቃላይ ከኢኮኖሚም ከአጠቃላይ ከፖለቲካውም አንጻር። ስለዚህ ብዙ ሰዎችም አሁን tendency ያቸው ወርቅን የመግዛት ፍላጎታቸው በጣም እየጨመረ ስለሆነ ከብሩ ይልቅ ወርቁ ያለውን value ማሰብ ተገቢ ነው ብለን እናስባለን እንደኛ ማለት ነው። ለዛሬ ያዝንላችሁ በ2 ግራም ወርቅ መረጃን ይህንን ይመስል ነበር። እንግዲህ ባለንበት ተለዋዋጭ ኢኮኖሚ ሁኔታ ውስጥ ትንሽም ብትሆን ወርቅ በእጃችሁ ስትኖር ትልቅ መተማመኛ ነው። የእናንተ የ2 ግራም ወርቅ ማለት ከምታወጡት ዋጋ በላይ በእጃችሁ ሲኖር የበለጠ ዋጋ አለው ብለን የዛሬውን መረጃችንን በዚህ እናበቃለን። እስካሁን አብራችሁን ስለቆያችሁ እያመሰገንን እንደተለመደው ቪዲዮአችንን like ማድረግ፣ subscribe ማድረግ እንዲሁ እንዳይረሳ። በምንቀጥለው መረጃ እስከምንገናኝ መልካም ጊዜ።